በያዝነው ሳምንት አጋማሽ በማህበራዊ ሚዲያው አነጋጋሪ ከነበሩት ጉዳዮች አንዱ መና ከበደ የተባለችን ወጣት የተመለከተ ክስተት ነበር። መና ከበደ የ26 ዓመት ወጣት ስትሆን በአዲስ አበባ ከተማ በለሚ ኩራ ክፍለ ከተማ ወረዳ 9 ውስጥ ነዋሪ ነች። ወጣቷ ሰኔ 17 ቀን 2016 ዓ.ም ማለዳ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቢጫ ፎቅ ተብሎ ከሚጠራው አካባቢ የግል ተበዳይ ሙባረክ ደሊል ያሽከረክሮ የነበረውን ቶዮታ ቪትስ መኪና ይዛ ተሰውራለች በሚል ተጠርጥራ በፖሊስ ቁጥጥር ስር ውላለች። ይህ መነጋገሪያ የነበረው ጉዳይ ምን መልክ ነበረው ብለን ድርጊቱ ተፈጽሞበታል በተባለ ቦታ ከነበሩ የአይን እማኞች፣ ከፖሊስና ከአቃቢ ሕግ ምንጮች ያሰባሰብነውን ዘገባ አጠናቅረን እንደሚከተለው አቅርበነዋል። ሰኔ 16 ቀን 2016 ዓመተ ምህረት ምሽት መና ከበደና ጓደኞቿ ቦሌ ትምህርት ቤት ፊት ለፊት ከሚገኘው አለምነሽ ፕላዛ ህንፃ ላይ ካለ የመዝናኛ ስፍራ ውስጥ ነበሩ ይላሉ ምንጮቻችን አጋጣሚውን ሲያብራሩ። ሌሊት 8 ሰዓት ተኩል ሲሆን መና አብራው ትዝናና ከነበረውና በትውልድ ኢትዮጵያዊ በዜግነት አሜሪካዊ ከሆነው አብዱል ሰመድ ሐሰን ከተባለ ወጣት ጋር ከመዝናኛ ስፍራው ተያይዘው ወጡ። የሜትር ታክሲ አገልግሎት በመጠቀምም ወደ ወጣቱ ቤት አመሩ በማለት ምንጮች ሂደቱን ያብራራሉ። ቤተል በተባለው ሰፈር በተለምዶ ቢጫ ፎቅ ተብሎ በሚጠራው አካባቢ ወዳለ የወጣቱ ቤት ገብተውም አዳራቸው እዚያው ሆነ። በማግስቱ ጠዋት መና ካደረችበት ቤት በጠዋት ወጣች። እንደ አይን ምስክሮቹ ገለጻ ተጠርጣሪዋ ባደረችበት ግቢ የመኪና ማቆሚያ ስፍራ ላይ ሞተሯ ተነስቶ እየሞቀች የነበረች ቶዮታ ቪትስ መኪና ውስጥ በተሳፋሪ መቀመጫ በኩል ገብታ ተቀምጣለች። ወጣቷ ወደ መኪናው ከመድረሷ ቀድሞ ነዋሪነቱ እዚያ ግቢ የሆነው የመኪናው አሽከርካሪ ጃኬት ለመደረብ በሚል ሞተሯ እየሞቀ የነበረውን መኪናውን ለጥቂት ደቂቃዎች ከፍቶ ትቶ ወደ ቤቱ ተመልሶ ነበር። ይሁንና እንደ ምንጮቹ ገለጻ የወጣቷን ሁኔታ ሲታዘቡ የነበሩ የጥበቃ ሰዎችን ግራ ባጋባ ሁኔታ ተጠርጣሪዋ የተሳፋሪ ወንበሯን ለቃ በሹፌር መቀመጫ በኩል በመግባት መሪውን ጨበጠች። መኪናውንም እያሽከረከረች ወደ መውጫ በሩ ተጠጋች። የጥበቃ አባላቱ እንደሚሉት ከሆነ ወጣቷን ለማስቆም ጥረት ቢያደርጉም የግቢው በር ክፍት ስለነበር መና መኪናውን ይዛ ስትወጣ ማስቆም አልቻሉም። ሌባ ሌባ እያልን መጯጯህ ጀመርን። የመኪናው ባለቤትም መጣ። በታክሲ ተከተልናት። ልንደርስባት ሳንችል ቀርተን ተሰወረችብን ሲሉ ከጥበቃ አባላቱ መካከል አንዱ ተናግረዋል። ስለ ጉዳዩ ያብራሩልን የፖሊስ ምንጮች በበኩላቸው የግል ተበዳይ አቤቱታውን ይዞ ወደ ፖሊስ ከሄደ በኋላ በድርጊቱ አንዱ ተጠርጣሪ የነበረው መና ያደረችበት መኖሪያ ቤት ባለቤት ነው ይላሉ። የፖሊስ ምንጮች ዝርዝር ሂደቱን ሲቀጥሉም እንዲህ ይላሉ። በወንጀሉ ላይ ተጠርጣሪ የነበረውን አብዱል ሰመድ ሐሰንን በቁጥጥር ስር አዋልነውና ሌሊት ከእርሱ ጋር የገባችው ሴት ማለዳ ላይ በግቢው ውስጥ የነበረ መኪና እንደወሰደችና በዚህም በሰው ንብረት ዘረፋ ላይ ዋነኛ ተጠርጣሪ መሆኑን በቁጥጥር ስር መዋሉን ነገር ነው። አብዱል ሰመድ በቁጥጥር ስር ለዋሉት የፖሊስ አባላቶች ሲናገር ከመና ጋር ከመዝናኛ ስፍራው አብረው እንደመጡና ቤት ውስጥ እንደገቡ፣ ይሁን እንጂ ቤት ውስጥ ሳሉ እንዳልተግባቡና በዚህም ሲነጋጋ ከቤቱ ወጥታ እንደሄደች ገልጿል። ፖሊስ ተጠርጣሪውን ይዞ በቀደመው ምሽት ወደ ነበሩበት መዝናኛ ስፍራ እንደሚሄድና እዚያም ካሉ የደህንነት ካሜራዎች ላይ ምስሎችን ለመፈለግ መንቀሳቀስ አቅዶ እንደነበር ሰምተናል። ይሁንና ተጠርጣሪዋ ባደረችበት ቤት ረስታ በሄደችው ስልክ ላይ የመጣው ጥሪ ሐሳባቸውን አስቀይሯል። ከጥሪው በኋላ ስለሆነው ነገር የፖሊስ ምንጮች እንዲህ ያብራራሉ። ስልኩ ሲጠራ አብዱል ሰመድን ምንም እንዳልተፈጠረ ሆነ ስልኩን አንሳውና አነጋግር አልነው። እሱም የተባለውን አደረገ። ደዋይዋ የጋራ ጓደኛቸው ነበረች። መና ማታ እርሱ ቤት ስልክ ረስታ እንደሄደችና ስልኩንም ሰሚት አካባቢ ይዞላት እንዲመጣ ተቀጣጠሩ። መልእክተኛ ሆና የመጣችው ወጣት ፖሊሶቹን ይዛ ወደ መና ቤት በመሄድ መኪና ወስደሻል በሚል ፖሊሶች እየፈለጉሽ ነው ብላ ተኝታ ለነበረችው ጓደኛዋ ተናገረች። መናም መኪናው ፓርኪንጉ ላይ ያለላቸው ይውሰዱ የሚል ምላሽ እንደሰጠች ከፖሊሶቹ ሰምተናል። ይሁንና የሕግ አስከባሪዎቹ መኪናውን ብቻ ሳይሆን አንቺንም ልንወስድ ነው የመጣ ነው በማለት ተጠርጣሪዋን ወደ ፖሊስ ጣቢያ ይዘዋት እንደሄዱ ሰምተናል። ፖሊስ ተጠርጣሪዋን የማይገባትን ብልጽግና ለማግኘት የሰው ንብረት ዘርፋለች የሚል የምርመራ መዝገብ ከፍቶ የማጣራት ስራውን ጨርሶ መዝገቡን ለአቃቢ ሕግ የሰጠ ሲሆን፣ አቃቢ ሕግም ተጠርጣሪዋ ላይ ክስ መስርቶ ሐሙስ ሰኔ 20 ቀን 2016 ዓ.ም ፍርድ ቤት አቅርቧታል። መዝገቡ የቀረበለት የኮልፌ መጀመሪያ ደረጃ ፍርድ ቤትም ተጠርጣሪዋን የ20 ሺህ ብር ዋስትና ፈቅዶ ከእስር ትፈታ የሚል ትዕዛዝ የሰጠ ቢሆንም፣ አቃቢ ሕግ ውሳኔውን በመቃወም በተከሳሽ ላይ ይግባኝ ጠይቋል። ይግባኙ የቀረበለት የከፍተኛው ፍርድ ቤት ይግባኙን ለመመልከት የ15 ቀን ቀጠሮ የሰጠ ሲሆን፣ አቃቢ ሕግ ግን ረዥም ቀጠሮ በመሰጠቱ ምክንያት ይግባኝ መጠየቁን ትቶ ተጠርጣሪዋ ፍርድ ቤት በፈቀደላት ዋስ ትፈታ ብሏል። ይሁን እንጂ እስከ ዛሬዋ ዕለት ድረስ መና ልትፈታ እንዳልቻለች አውቀናል።
Ethiopic College.